መልስ ሲያመጣ ወይም ዝናብ እንዲዘንብ ለአክዓብ ተገለጥ ካለ በኋላ ሄደና ዝናብ ይዘንባል። ባል ነቢያትን ካሳረደ በኋላ ዝናብ ይዘንባል አለ። ሄደ። ይህንን ከተናገረ በኋላ፣ ከተገለጠ በኋላ ቀጥሎ የወጣው የት ነው? ለጸሎት ቀርሜሎስ ተራራ። ቀጥሎ ወደ ተራራ ወጣ። ከዛሳ መጽሐፍ እንደሚነግረን ተራራ ላይ ወጥቶ ጉልበቶቹ መካከል ጭንቅላቱን መሃል ላይ አስገብቶ በእግዚአብሔር ፊት ከባድ ጸሎት። እኔ ሳስበው እንትንም ይፈልጋል እንግዲህ አስባችሁታል። ያው ምን ያህል ከባድ እንደዛ ሆኖ እንኳ በጣም አጥብቆ ሲል ረጅም ጸሎት ነው የሚጸልየው። ጸልዮ ምን ዝናብ ይዝነብ፣ ያህዌ ምን በል ዝናብ ይዝነብ፣ አጥብቆ በጣም ጸለየ። በደንብ ስሙኝ። ከጸለየ በኋላ ከዛ አብሮት ያለው ሎሌ ይባል ሂድ እስኪ ሰማዩን check አድርግና ሂድ ምናምን ብለው ወጣና ሄደና ባየው ጊዜ ምንም የተለየ ነው። እንደ በቃ እንደ 3 ዓመት አንድ ነው። ምንም ጠራራ ፀሐይ ነው። ምን ጭው ያለ ነው። አረ እግዚአብሔር ሰው ወይ ምንም አይነት ደመናም የለም፣ ምንም አይነት ምልክት የለም ማለት ጌታ ይባል። በቃ አያችሁ መጽሐፍ ሁሉ ለትምህርታችን ተጽፏል የሚለው just በቃ ኢየሱስ እኮ የመጨረሻው እምነታችን ጀማሪ ፍጹም አድራጊ ኢየሱስ አይደለ? እሱን እንመልከት አይደል የሚለው መጽሐፍ ቅዱስ ብራንስ ነው። እሱን እንመልከት አይደለ? ምሳሌያችን ኢየሱስ፣ የምንሰማው የምናየው የህይወታችን ፈለጉ የተወልን ክርስትና ያስተማረን በንግግር ብቻ ሰው ሆኖ ያሳየን ነው። በቃልም በተግባር ብርቱ ነብይ የነበረው ኢየሱስ የኤማሁስ መንገደኞች እሱ ነው አሉት። በቃልም በምን በህይወት በኑሮ ብርቱ የነበረው። ስለዚህ ኢየሱስ ህይወቱን አሳይቶ ነው ሄደ። ለዛ that's why እኔን ምሰሉ እሱን ምሰሉ የምንባለው ብራ መጽሐፍ ነው አይደለም የሚለው? የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስ ምን እንበል እንመልከት። ዝቅ ብሎ ስታወቅ እሱን እናስብ። ምን ያህል ጸንቶ፣ ምን ያህል በአብ ቀኝ ውርደትን ሁሉ ንቆ ምን በአብ ቀኝ እንዴት እንደከበረ እሱን እዩ፣ እሱን ተመልከቱና ምን እንደ ኢየሱስ ምን በሉ ጽኑ። ሃሌሉያ፣ yes። ስለዚህ አሻግራችሁ እዩ። መሆን የምትፈልጉትን፣ መድረስ የምትፈልጉ vision ኣችሁን እይታ አጥርታችሁ አርቃችሁ ተመልከቱ። ሃሌሉያ። Please, please, please። ከእናንተ ውስጥ ትልልቅ ነገር አለው ጌታ። ኢየሱስ ሊመጣ ነው። Rapture ሊሆኑ፣ ንጥቀት ሊሆኑ seriously 39ኛው ሱባኤ አልቋል። ሰባኛው አሁን ይህን ነገር የመጨረሻው ላይ ነው ያለነው እዚህ ስሉ። ስለዚህ ብዙም እንትን አይደለም ያለንበት። ስለዚህ እጅግ በጣም ባለን ጊዜና ባለን time እግዚአብሔር የሰጠን የህይወት assignment ላይ የቤት ስራ ሰርተን ልንሄድ ይገባል። ክብር ለኢየሱስ ይሁን። እስኪ አሜን። በጊዜውም ያለ ጊዜውም ቃሉን እየሰበክን በሚመችም በማይመችም ሁኔታ ኢየሱስን እያሳየን እንድንኖር እግዚአብሔር መጽሐፍ የሚያስተምረን ይሄን ነው። ሃሌሉያ። ስለዚህ ኤልያስ ሁለተኛ ጊዜ አጥብቆ ጸለየ። በጣም ጸለየ። ጸሎት ማለት ነው ታውቃላችሁ? እግዚአብሔር ሆይ ዝናብ ይዝነብ፣ ሂድ እዚህ check አድርግ፣ ሂድ እይ አይደለም። ያህዌ የእስራኤል አምላክ፣ የአብርሃም አምላክ፣ የይስሐቅ፣ ያዕቆብ አቤቱ ዝናብ ይዝነብ። ረጅም ጸሎት አጥብቆ ጸለየ ሁለተኛ ጊዜ። ከዛ ያው ሁለተኛ ስለ እምነት አስቻለው አይደል? መቼም አምኖ ነው አይደል? ሂደህ እይ ሲለው ስላመነ ነው። ሂዶ ሂዶ ሎሎ ሂዶ ሲያይ ምንም አይነት ደመና ምልክት የለም። በዚህ ጊዜ ተነሳው ጸሎት አላቆመም አይደል? አባቴ ብሩክ አለ። ለምንድን ነው መጽሐፍ ጌታ የሚናገርን? ለምንድን ነው? ለምንድን ነው እግዚአብሔር በሚፈልገን ስፍራ ላይ መጠበቅ አለብን? እሱ እነግራችኋለሁ። አንድ የሰማሁት እውነተኛ ታሪክ። ከዛ ሶስተኛ ጊዜ ሂዶ አየ፣ ምንም ነገር የለም። ከዛ ለአራተኛ ጊዜ አጥብቆ ጸለየ። ጭንቅላቱ በጣም ጸለየ፣ ጸለየ፣ ጸለየ። ለውጥ ሂድ check አድርገህ ሂዶ ሲያይ ምንም ለውጥ የለም። ኧረ ምንም አዲስ ነገር የለም። እኛ በሆን አራተኛ አንደርስም፣ ሶስተኛ ነገር ባንድ ብሎ ሶስት ይጸናል። በቃ እግዚአብሔር ሲያደርገው ያድርገው ብለን ጸሎት እንደዛ አይደለም። Please፣ ከሰው በተለየ መልኩ እግዚአብሔር በኃይል እንዲሰራባችሁ ከፈለጋችሁ yes፣ ለዛ ነው እግዚአብሔር የተናገረው እስኪያደርገው ድረስ አታሳልፉት የሚለው መጽሐፍ ቅዱስ። ለዛ ነው አራተኛ ጸለየ። ሂደ እያለው ለውን ሂዶ አየ። ምንም አይነት ለውጥ የለም። ምን አይነት ምልክት የለም። በዚህ ጊዜ አላቆመም፣ ጸሎት ቀጠለ። እስኪ ጸሎት ቀጠለ በሉ እስኪ ድገሙና፣ ጸሎት ቀጠለ በሉ እስኪ። ለአምስተኛ ጊዜ አሁን ዝናብ ይዘንባል፣ አሁን ደመና ይመጣል ብሎ ጠበቀና ሂድ ሲለው ሂዶ አየው። ሪፖርት ይዞ መጣ። የእግዚአብሔር ሰው ምንም ምልክት ምንም ደመና የለም፣ ምንም ነገር። አምስተኛ ጊዜ ወይኔ፣ ስድስተኛ ጊዜ ቀጠለ፣ አልነበረም። ሰባተኛ ጊዜ ጸለየ፣ እጅ መጣ። አሁን ግን አለ እጅ የምታህል ደመና ከባህር ላይ ስትወጣ ይባላል። Immediately ቃል ነው ያወጣበት እጅ በምታህሏ ደመና ላይ ሂድና ለአክዓብ የሚበለው ፈጥነህ ሂድ በለው። ለምን ውሽንፍር ዝናብ መጽሐፍ ሲናገር ወዲያውኑ ይላል። እስኪ አሜን ነው ወይ? ነገሩ ምልክት እስኪመጣ ነው። ስለዚህ የሚተጉት ደጅ የሚያስጠናቸው እስኪጀምር ከዛ በኋላ ጌታ የማትቆሙበትና የማያቆም ክብር ውስጥ ነው የምትገቡት። እስኪ አሜን ነው ወይ? በቃ በጣም ወደ ሰፊና ትልቅ ነገር giant ሆኖ ነገር ነው ጌታ የሚያስገባው። ክብር ለኢየሱስ ይሁን። Yes። እና ለዚህ ነው ሰይጣን ብዙ ጊዜ ሰዎችን ጸሎት ጀምረው እንዳይጨርሱ ተስፋ ማስቆረጥ፣ ዙሪያ በማሳየት፣ ሁኔታ በማሳየት፣ በመቀስቀስ የሆነ ጸሎት ሲጀምሩ እኮ ነው አይደል ስልክ ሁሉ የሚደወለው። ምንም አገር ሰላም ሆኖ እያለ የሆነ ጸሎት ወይም ደግሞ ጾም ጸሎት አስባችሁ አስታስቡ የሆነ የሚያስወጣ ነገር የሆነ ነገር አይጠፋም። ያ ቃላ በዛ ጸሎት ከቀጠላችሁ የሆነ ነገር እንደሚሆን ያውቃል። የሆነ ነገር ውስጥ እንደምትገቡ የሆነ ነገር እንደሚቀየር ሰይጣን ያውቃል። ስለዚህ ጠላት የሚዋጋው አንደኛው የጸሎትን ህይወት ነው። ባለፈው ስለ ጸሎት በጣም detail አስተምሬያለሁ። ስለ ኢየሱስ የጸሎት ህይወት፣ ኢየሱስን እንምሰል በሚል ህይወት ላይ ስለ ጸሎት ረጅም ሰዓት አስተምሬያለሁ። ሃሌሉያ፣ ሲ አሜን። Yes። ስለዚህ አጥብቆ መጸለይ፣ በጽናት መጸለይ ሶስተኛው የጸሎት መርህ ነው። ሶስተኛው የጸሎት መርህ። እስኪ አሜን ነው ወይ? በቃ ነው ካልባረከኝ አለ ያዕቆብን በፍጹም አለቀ። ሀብት ሞልቶታል፣ ንብረት ሞልቶታል፣ ልጆች አሉት አለው። በቃ የሞላ የሚታይ የሚቆጠር ነገር ማለት አለ። ያዕቆብ ግን ያውቀዋል ምን እንደጎደለው፣ ምን አይነት ህይወት እንደኖረ። አያችሁ፣ ከያዕቆብነት ወደ እስራኤልነት ያስለወጠው ታግሎ። ስለዚህ አንዳንድ life ኦች ትግል ይፈልጋሉ። ትግል ውስጥ ገባችሁ ማለት ግን እግዚአብሔር አይሰማም ወይም ችላ ብሏችኋል ማለት ሳይሆን እግዚአብሔር በዛ ነገር ላይ እንድበረቱ ፈልጓል ማለት ነው። እስኪ አሜን ነው ወይ? እስኪ ከዚህ በላይ አሜን በሉ እስኪ። Yes። ከያዕቆብ ወደ እስራኤልነት ጌታ ሊያሸጋግራችሁ ይፈልግለታል። መጽሐፍ አንባቸው። ውጊያን የማያውቅ አዲስ ትውልድ ተነሳ። በዮሴፍ ዘመን፣ በኢያሱ ዘመን ይዋጋ የነበረው ነበር አለ። ሌላ ትውልድ ተነሳ። ምን ውጊያ የማያውቅ፣ መዋጋት የማይችል። ከዛ የሆኑ እግዚአብሔር ፈሪሳውያን አሞራ የሚባሉ እግዚአብሔር አስቀመጠ። ምን ይሉ ዘንድ? ውጊያ ይማሩ ዘንድ፣ ሰልፍን ያውቁ ዘንድ። ምክንያቱም ብዙ ዘመን ከፊታቸዋል እየተዋጉ የሚኖሩት እስካሁን። አንዳንድ እግዚአብሔር የሆነ ነገር ሲያታግላቸው ረጅም ርቀት ሊያስኬዳችሁ ሳይስ መንፈሳዊ ዓለም ሲገባችሁ እሱን የምታስተውሉት። አንዲት ቢራቢሮ፣ ቢራቢሮ ምንድን ነች አሉ ይባላል። እና እንደ እንቁላል ነገር አላት እና ለመውጣት እንቁላሉ የሚወጣው አቅሟ የሚጎለብተው በራሷ ጊዜ እንቁላሉን ሰብራ ስትወጣ ረጅም ጊዜ አያቸው። ታግላ ያንን ለመውሰድ ስታገል ስታገል አያቸው ሰብራ ከወጣች በኋላ ግን ረጅም ጊዜ ትቆያለች። ስለዚህ ለምንድን ነው እግዚአብሔር ካምፓላ ላይ እግዚአብሔር ትግል ውስጥ የሚያስተምራችሁ? በትግል ለምንድን ነው የምናልፈው? እዚህ ምድር መቼም አልነግራችሁም። ለምንድን ነው አንድ ነገር ይግባችሁ። በቃ እግዚአብሔር ከፊት ለፊት ላለው ዘመን እያዘጋጀ ነው። That's እስቲ ጮና አሜን በሉ እስቲ። ስለዚህ የአባቴ ብሩካን በጽናት መጸለይ ሶስተኛውና ዋና መርህ ነው። ስለዚህ እነዚህ ሶስት ነገሮችን በህይወት ዘመን እንዳትረሱ።
አንደኛ በምስጋና በእግዚአብሔር ፊት መሆን፣ በአምልኮ፣ አሜን። Yes፣ ልመናም ይሁን ንስሐም ይሁን ምልጃም ይሁን ውጊያም ይሁን ዋናቸው ነገር ወደ እግዚአብሔር በምን በብዙ ደስታ ፊታችሁ እያበራ ወደ አባታችሁ እንደምትቀርቡ፣ አሜን። ምስጋና ይዛችሁ የአምልኮ ህይወት በቃ አይደለ? መጽሐፍ እሱ ምን ይላል? አንተ ታመልከኛለህ፣ በቃ እኔም እህልና ውሃ በአምልኮ በፍጹም ልብ በሆነ በፍጹም ኃይል በፍጹም ሀሳብ እግዚአብሔርን እየወደድን እያመሰገን እያመለክን በምስጋና ሆነን ወደ አባታችን በደስታ ምን እንላለን? እንቀርባለን። ስለዚህ በምስጋና እንጀምራለን፣ በምስጋና እናስቀጥላለን፣ በምስጋና እንደመድማለን። ጸሎት አንደኛ። ከዛ በምስጋና ስንጸልይ አምላካችን የምንጸልየው ሁሉ እንደሚሰጠን እያመንን በእምነት ወደ እግዚአብሔር በእግዚአብሔር ፊት ሁል ጊዜ ልንቀርብ ይገባል። ሶስተኛ፣ የምትጠይቁት የምትጸልዩት ጸሎት እስክትጨብጡትና ሆኖ እስክታዩ ድረስ እናንተም ማረፍ የለባችሁ፣ እግዚአብሔርም ጋር መቅረባችሁ ልተው አይገባም። እግዚአብሔር ሆይ እንዲህ ብለኸኛል፣ where is ይሁን ጌታ ሆይ። ያልዳኑ ቤተሰቦች ካሉ አንድ ቀን በጌታ በኢየሱስም እግዚአብሔር ሆይ ቤተሰቦች ዳኑ፣ ኦ በቃ ስለ ዳኑ አመሰግናለሁ ብላችሁ ጸሎት ታቆማላችሁ። Family ያችሁ ሁሉ በክርስቶስ እስኪወረስ ድረስ ትጸልያላችሁ። ልባቸው እንዲለወጥ እግዚአብሔር ልባቸው እንዲከፍት፣ አሜን፣ መንገድ ጌታ እንዲያዝ always ተናጥቃችሁ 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 ከዛ ያጨዳ ጊዜ አለ። ክብር ለኢየሱስ ነው። መጽሐፍ ቅዱስ የሚለው እሱ ነው። በለቅሶ ዘርተን ነበር፣ በደስታ እልል እያልን ነዷችን ተሸክመናል። እልል እያልን ሰው ደጅ መጥናትን ያወራል። ደጅ ለጠና እግዚአብሔርን ጠብቄ ቆይቼ ደጅ ጠናሁት፣ እሱም ጩኸቴን ሰማ ዘንበል አለ ነው የሚለው መጽሐፍ ቅዱስ። ሰው እነዚህ ሶስት ነገሮች በህይወት ዘመናችሁ ከገባችሁ፣ አሜን፣ በሚለዋወጥ ዓለም በሚለወጥ ሀሳብ ሳይሆን በአቋም ኑሯችን ትኖራላችሁ። በአቋም አምልኮ ሁልጊዜ፣ አሜን፣ በከፍታ በዝቅታም ሲሆንም ሳይሆን አሜን ነው ወይ? Yes፣ በቃ አንደኛ እሱ። ስለዚህ እነዚህ ሶስት የጸሎት principle በህይወታችሁ ሁልጊዜ ልታስቧቸው ልታሰላስሏቸው የሚገቡ ነገሮች ናቸው። አሜን። ይሄ መብራት ይሄውን ኤሌክትሪክ ኬብል አንድ ቦታ ላይ ቢቋረጥ መብራት አይበራም፣ ይሄ fan ኡ አይሰራም። አያችሁ፣ የሆነ ጸሎታችሁ ውስጥ የሆነ continuity ከሌለ፣ የሆነ እምነት ከጎደለ፣ የሆነ ማጉረምረም ከገባችሁ በቃ ምስጋና አላ ልክ የሆነ ATM ስትገቡ password አለ አይደል? PIN code like 4 digit ምስጋና ምስጋና እንደ አራት password PIN code አድርጋችሁ አስቡት። Access ወደ እግዚአብሔር ዓለም ስትቀርቡ በምስጋና ነገሩ access open። ሃሌሉያ። ሲ አሜን አሜን ነው ወይ? አባታችን እግዚአብሔር ኢየሱስ ክርስቶስ ያስተማረን ጸሎት አባታችን በሰማያት የምትኖር ከዛሳ ስምህ እሱም በመባረክ፣ እሱም በመቀደስ፣ እሱም በማሞጋገስ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም ይባረክ። አሁን እንጸልያለን።